ታዲያስ አዲስ ነው የሰማችሁ ያላችሁት። እንግዲህ ቅዳሜ ዕለት የአለልኝ አዘነ ቤተሰቦች ጋር ደወል አድርገን ከወንድሙ ጋራ ረዘም ያለ conversation አድርገን እንደነበረ የምታስታውሱት ነው። በተለይም ደግሞ የአለልኝ ባለቤትና የእህቷ ባል በጋራ ሆነው የአለልኝን ነፍስ አጥፍተዋል ተብሎ ጥፋተኛ ተብለው ነበር ቅዳሜ። ዛሬ ለማክሰኞ ማለት ነው የፍርድ ቤት ቀጠሮ ተይዞ ነበረ። ውሳኔም ተላልፏል ማለት ነው። በ15 እና በ16 ዓመት ጽኑ እስራት ይቀጡ የሚል ውሳኔ ነው የተላለፈው። ይህንን አስመልክቶ እንግዲህ የአለልኝ ቤተሰቦች የፍርድ ውሳኔው ላይ ምን ተሰማችሁ፣ የፍርድ ቤት አዋዋሉስ ምን ይመስላል ልንል ደወል አድርገናል። የአለልኝ ታላቅ ወንድም አሸብር መስመር ላይ አለ። አሸብር እንዴት ዋልክ?
እግዚአብሔር ይመስገን። እንዴት ዋላችሁ?
ፈጣሪ የተመሰገነ ይሁን። ዛሬ የፍርድ ቤት ውሎ ምን ይመስላል? በጠዋት ነው ፍርድም የተወሰነው የነበረውና እስቲ ስንት ሰዓት ነበር ፍርድ ቤት የገባችሁት? አዋዋሉስ ምን ይመስል ነበር?
ፍርድ ቤት ዛሬ የገባነው ወደ ጠዋት 3 ሰዓት አካባቢ ነው እና በርካታ ቁጥር ያለው ሕዝብም ለመታደም መጥተው የተወሰኑ ቤተሰብና ከሟች ቤተሰብና ከዛ ከበዳይ ቤተሰብ የተወሰኑ ሰዎችን አስገብተው ሂደቱን ለመጀመር ሞክረዋል። በርካታ ቁጥር ያሉ ሰዎች የመጡትን በፖሊስ በኃይል እንዲበተኑና ከፍርድ ቤት አቅራቢያ ራቅ ብለው እንዲገኙ ነው የተደረገው። ዛሬ እስከ ዛሬ እንደዚህ አይነት ሁኔታ ተደርጎም አያውቅምና የፍርድ ሂደቱ ከመጀመሩ በፊት እዛ በርከት ያሉ ሰዎችን የመበተን ስራ ተሰርቶ ከዛ በኋላ ነው ወደ ችሎት የተገባው እና ታራሚዎቹ ከማረሚያ ቤት ከመጡ በኋላ የችሎት ሂደቱ ለመከታተል ሞክረናል።
እናንተ ገብታችሁ ነበር፣ ቤተሰብ ስለነበራችሁ የችሎት ሂደቱ ላይ ተገኝታችኋልና ውሳኔው ምን ይመስላል? ውሳኔውን እንዴት አያችሁት? እንደ ቤተሰብም እንዴት ነው ያያችሁት? አልተቀበልነውም የሚል ነገርም ነበረ። ብዙ ሰውም አልተቀበልነውም።
እኛ እንደ ቤተሰብ ዛሬ ገና ነው ለቅሶ ለአለልኝ የተቀመጥነው። እንደ ቤተሰብ ነው የምልሽ። ምክንያቱም አለልኝ ሁለተኛ ሞት የሞተው ዛሬ ነው። ምክንያቱም የመጀመሪያውን ይታወቃል። ራሱን አጠፋ ተባለ። ቤት ውስጥ የአዳም ፍሬን በመቀርቀር ከገደሉት በኋላ ወስደው ኤሌክትሪክ pole ላይ ያሰሩት። ከዛም የምርመራ ሂደቱ ሄዶ ሄዶ ጥፋተኞች ናቸው ሲባል እኛ አስተማሪ የሆነ ቅጣት ሌላውም ከዚህ የሚማርበትን ቅጣት ይሰጣሉ ብለን በፍርድ ቤት ላይ ተስፋ አድርገን ነበርና እጅግ በጣም አሳዛኝ፣ እጅግ በጣም ምን ብለን መግለጽ እንደምንችል ባናውቅም አብዛኛው የቤተሰብ አባል ዳግም ያለቀሰበት እንደገና ድንኳን ጥለን ድንኳን ውስጥ የተቀመጥንበት ሁኔታ ነው ያለው። ዛሬ በፍርድ ቤት ውሳኔ ሁላችንም ደስተኞች አይደለንም። ምክንያቱም እኛ ብቻ አይደለንም። እኛ ፍትህ ለመጠየቅ እንደውም ፍትህ ላለልኝ የሚል ባነር አሰርተን ስንመጣ በፖሊስ ተገደን ነው፣ ህጋዊ ፍቃድ ሳይኖራችሁ ይህን ማድረግ አትችሉም ተብለን ነው ወደ ሰፈር የመጣ ነውና እጅግ ፍትህ ወዴት እንዳለች ለእኛም ግራ ገብቶናል። የሀገር ሀብት ሞቶ አንድ የኤሌክትሪክ dim light የሰረቀን ግለሰብ ሰርቀሃልና የከተማውን ውበት ለመጠበቅ ያለውን dim light ሰርቀሃል ተብሎ 10 ዓመት በሚፈረድበት ሀገር ውስጥ ያውም የሀገር ሀብት ወደፊት ለኢትዮጵያ እግር ኳስ ትንሳኤ ሊሆን የሚችልን ወጣት ገና ብዙ መስራት የሚችል ልጅን በአጭር ያስቀጩትን በ15 ዓመት እና በ16 ዓመት ጽኑ እስራት ሲፈርድ በሟች ቤተሰብ ላይ መሳለቅ ነው የሚሆነው እና እጅግ በጣም በፍርዱ ደስተኞች አይደለንም። ልባችን ተነክቷል። ዳግም ሀዘን ወሮናል እና አሳፋሪ ፍርድ ነው ብለን ነው የምንወስደው።
ስለዚህ ግን ከዚህ በኋላ ይግባኝ የመጠየቅ መብት አለ አይደለ? ወደ ላይ ወደ ይግባኝ የመሄድስ እቅድ አላችሁ?
እኛ ይግባኝ ማለት መብት የለንም። ምክንያቱም ከሳሽ ጋሞ ዞን አቃቤ ሕግ ነው። ይግባኝ ብሎ መጠየቅ በውሳኔው ደስተኛ ካልሆነ ወደፊት ያለውን ነገር ይግባኝ ጠይቆ መከራከር የሚችለው ጋሞ ዞን ፍትህ መምሪያ ላይ ያሉ ከሳሽ አቃቤ ሕጎች ናቸው እና እኛ ክሱ ምን እንደሆነም እንደገና የክሱ ጭብጥ ምን እንደሆነም ለእኛ በዝርዝር ኮፒ ተደርጎ እየተሰጠ አይደለም። ምክንያቱም ከሳሽ ጋሞ ዞን ፖሊስ አይን ጋሞ ዞን አቃቤ ሕግ ስለሆነ ማለት ነው። አሁንም ይግባኝ መጠየቅ መብት አለን ወይ ብለን አንድ ባለሙያ እዛ የሚሰራና ሂደቱን የሚከታተል ባለሙያ ጠይቀን አይ ሂደቱን እናንተ መከታተል አትችሉም፣ ውሳኔውን የሰማውን ባለሙያውን ጠይቀን እኛንን ቀጣይ ይግባኝ የማለት እንትን ያለን እንጂ እናንተ አይደላችሁም የሚል መልስ ነው የተሰጠን። ግን ቅሬታችሁን መታችሁ ቢሮ መግለጽ ትችላላችሁ። አይደለም ቢሮ በመንገድ እኮ ባነር ይዘን የራሳችንን ፍትህ ላለልኝ እያልን ስንመጣ እኮ በፖሊስ በኃይል ተገደን ወደ ቤት የገባ ነው።
ስለዚህ ከዚህ በኋላ አቃቢ ሕግ በውሳኔው አላመንኩበትም ካለ አቃቢ ሕግ ነው ይግባኝ መጠየቅ የሚችለው።
አዎ፣ አቃቤ ሕግ ነው ይግባኝ መጠየቅ የሚችለው።
እንደ አጠቃላይ ግን እንዳለልኝ ቤተሰቦች፣ ወዳጆች፣ አድናቂዎች እዛ አካባቢን በብዛት እየሰማን ያለነው ነገር ፍርዱ አነስተኛ ነው፣ ከ15 እና 16 ዓመት የሚሉ ቅሬታዎች እየተወሩ ነው፣ እየተሰሙ ነው ያሉት። እናንተም እንግዲህ እንደ ቤተሰብ ሁለተኛ ለቅሶ ተቀምጠናል ነው እያላችሁን ያለ ነው። እንግዲህ ከዚህ በኋላ የይግባኝ ሂደቱም ተጀምሮ የተሻለ የአለልኝን ቤተሰቦችም አድናቂዎችም ያማከለ እነሱን እፎይ ሊያስብል የሚችል ፍትህ ይሰጣል ብለን እናምናለን። እንደ ቤተሰብ ግን በቂ አይደለም ስላላችሁ የእናንተም ድምጽ መሰማት ስላለበት ነው እንግዲህ የደወልነው አንተ ጋር አሸብር።
Okay፣ አይ ትክክል ነው። እኛ በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ቢኖር የኢትዮጵያ እግር ኳስ ፌዴሬሽንም ዝም ማለት የለበትም። የክለቡ ባለቤትም ባህር ዳር ከነማም ዝም ማለት የለበትም። ምክንያቱም በሰዓቱ የነበረውን ሁኔታ እነሱም ሰምተው ስለዚህ ክስ እንኳን እንዴት ነው ምናምን የሚል ነገር የሚጠይቅ አካልም የለም። የኢትዮጵያ እግር ኳስ አለልኝ ሀገር ሀብት ነው። አለልኝ ደግሞ እና ሌላ
ወይ አለው እየሰማሁኝ ነው አሸብር።
አዎ፣ እና ዝም ሊሉ አይገባም እና ሊጠይቁ ሂደቱን መከታተልና ለሚቀጥለውም ፍትህ የራሳቸውን ጉልህ አሻራ ሊያኖሩ ይገባል። እጅግ በጣም አሳፋሪ ፍርድ ነው የተፈረደው።
በተከሳሾች እስጋ የነበረው ስሜት ምን ይመስላል? ቅድም ከመግባታችን በፊት የተወሰነ ነገር እያጋራኸኝ ነበርና ተከሳሾች ጋራ ከፍርዱ በኋላ የነበረው ስሜታቸው ምን ይመስላል?
እንዴት መሰለሽ፣ ተከሳሾቹማ ቀድሞውኑ አስበውት ሆን ብለው ያደረጉት ወንጀል ወይም ግድያ ስለሆነ ብዙም የመጸጸት ስሜት የላቸውም። የሚገርምሽ አንድ ሰው ሲፈረድበት ምን ሲል ያለቅሳል። የሆነ በፊቱ የሚነበብ ነገር አለ። ገዳይ ተብላ አንደኛ ተከሳሽ አደይ ጌታቸውም ሁለተኛ ተከሳሽ ሎንጎ ሉቃስም ቢሆኑ the whole የነሱ family ሂደቱን ለመከታተል የመጡት ሲዘሉ ሲጨፍሩ ነበር። እንደውም ወዳልተፈለገ አቅጣጫ እኛም ቤተሰብ አስገብተው ሁከትና ብጥብጥ እንዲነሳ ስድብ፣ ምራቅ የመትፋት፣ የደስታ ስሜት፣ የፌሽታ ስሜት በማሳየት ሂደቱን ወደ ሌላ አቅጣጫ ለመውሰድ ሞክረው ነበርና እኛም ከስሜታዊነት ወጥተን ረጋ ብለን ሰከን ብለን ጉዳዩን ለመላው ኢትዮጵያ ሕዝብ እናስተላልፋለን የሚል እምነት ስላለን ሂደቱን አልፈነዋል። እጅግ በጣም የሚያሳዝን ነው።
እዛስ አካባቢ ያለው በተለይ ብዙ ሰዎች መጥተው ነበረ ወደ ችሎቱ፣ ከፍርድ ቤት አካባቢ ገለል ተደርገዋል። ከዛ በኋላ ውጤቱን ሲሰሙ፣ የፍርዱን ውሳኔ ሲሰሙ እዛ አካባቢስ የነበረው ምንድን ነበር ስሜቱ?
በጣም ከወትሮው ከፍተኛ የፖሊስ አባላትን በማሰማራት ሂደቱን ለመበተን አስበው ነበረ። ግን ከፍርድ ሂደቱ በኋላ ሰው ገንፍሎ ወደ ፍርድ ቤት በራፍ መጣ። እንደምንም ብለን ሌላም ደግሞ ረብሽ ተነስቶ የሰው ሕይወት ከሚጠፋ በሚል በሰከነ ሁኔታ እነዛን ወጣቶችን ለምነን ባነሩን ይዘን መፈክር እያሰማን ከፍርድ ቤት ወደ ሰፈር መጥተናል። እነሱም ምንድን ነው የሚሉት፣ የሰላማዊ ሰልፍ ለመጠየቅ ከፈለጋችሁ ሂደቱን ጠብቃችሁ ማመልከቻ አስገብታችሁ መውጣት ትችላላችሁ ነው። ሌላ አካልም ይሄን ተገን በማድረግ ከተማዋን ሊረብሽ ስለሚችል እናንተም ሌላ ጊዜ ማድረግ ትችላላችሁ የሚል ምላሽ ሰጥተዋል። ነገር ግን ሰው አልቻለም። እያለቀሰ ምን እያለ ነው ስሜቱን ሲገልጽ የነበረው።
እንግዲህ ከዚህ በኋላ ድጋሚ የይግባኝ ሂደት ይኖራል ብዬ አምናለሁኝ። ምክንያቱም እናንተም በዚሁ ቅሬታችሁን ታሰማላችሁ ብዬ አምናለሁኝ። አሸብር፣ መልሼ እደውላለሁ። እንግዲህ አዲስ ነገሮች ባሉ ቁጥር መደዋወላችን አይቀርም። ፈጣሪ አሁንም አብዝቶ መጽናናቱን ይስጣችሁ።
አሜን
የአለልኝንም ነፍስ በገነት ያኑርልን።
አሜን አሜን። እኔም አመሰግናለሁ።
እሺ፣ መልካም ቀን።